ሰላም እንደምን ቆያችሁ ውድ አድማጮች፣ ቻናሉ ዶክተር አቢሲኒያ ነው። እኔ ደግሞ ሁልጊዜ የእናንተን ችግር ለመቅረፍ የምተጋው ዶክተር ሚሊዮን ነኝ። ዛሬም በአንድ ጉዳይ ተመልሼ መጥቻለሁ። ይህም ጉዳይ እርግዝና ነው። ብዙ ጊዜ ሴቶች በእርግዝና ጊዜ ልብ የማይሏቸው ነገሮችን ዛሬ እንነጋገርባቸዋለን። ስለዚህ ሴቶች ልብ ብላችሁ እንድታደምጡኝ እፈልጋለሁ ማለት ነው። የሚረገዘው ሕፃን የሰውነት አካላት የሚሰሩት በመጀመሪያዎቹ 3 ወራት ነው። እነዚህ ዋና የሰውነት የአፈጣጠር ችግሮች የሚመጡበትም በዚህ ወቅት ነው። ሴቶች ካልተጠነቀቃችሁ በእነዚህ ወቅቶች ነው ልጁ በማህፀኗችሁ ውስጥ ያሉት ልጆች የተስተካከለ ሰውነት ወይም ደግሞ የተስተካከለ ነገር ይዘው የማይመጡትም በእነዚህ ጊዜ ከእናንተ በሚመጣው የተዛማጅ ነገሮች ነው። ስለዚህ እነዚህ ነገሮች ልብ ብላችሁ መስማት ማዳመጥ ይኖርባችኋል። እናቶች እርግዝና መኖሩን እንዳወቁ የተለያዩ ጥንቃቄዎችን ማድረግ አለባቸው። ይህም ሴቶች እንዳረገዙ እንዳወቁ ማለት ነው። የእርግዝና ምልክቶችን እንዴት ማወቅ እንችላለን ለሚለው ጥያቄ በመጀመሪያ እርግዝና ሲከሰት እንደ የጡት መጠጠር፣ የማዞርና በአጠቃላይ ለየት ያለ የሰውነት መደካከም ስሜት ሊኖር ይችላል። ይህንን መጀመሪያ የወለዳችሁ ሰዎች ልታውቁ ትችላላችሁ። ግን ሁልጊዜ እነዚህ ምልክቶች ላይሰማችሁ ይችላል። ስለዚህ አንዱ ብቻ ሊሰማችሁ ስለሚችል ሁሉንም ስሜቶች ማወቅ ይጠበቅባችኋል። ወደ ውጪ ወይም ውጪ ላይ የሚታዩ ለውጦች ደግሞ በወር አበባ መምጫ ጊዜ ትንሽ ደም መታየት ሊጀምር ይችላል። ምላስ ላይ ብረት ብረት የሚል ጣዕም መኖር፣ ማዞርና መድከም፣ ወፈር ያለ የማህፀን ፈሳሽ መጨመር፣ የስሜቶች መለወጥ፣ በሽታ ምግቦች መጥላት፣ ይሄ ሽታ ሲሸታችሁ ምግቦች መጥላት፣ በሽታ ማለት ነው። የምትወዷቸው የነበሩ ምግቦችን ሲሸቷችሁ እነሱን የመጥላት አይነት አዝማሚያ ላይ ካሳያችሁ፣ እንደውም ደግሞ ሽንት በየጊዜው እየመጣ ካስቸገራችሁ መጠርጠር አለባችሁ። እርግዝና መሆኑን ማረጋገጥ አለባችሁ። ግንኙነት ከተደረገ ከ2 ሳምንት በኋላ ይሄ HCG የተባለው ሆርሞን፣ በውስጣችሁ ያለው ሆርሞን ማለት ነው፣ ሽንት ውስጥ መታየት ይጀምራል። በዚህ ጊዜ በጤና ተቋም ሽንት ወይም ደግሞ ደም በመስጠት ወይም ደግሞ ከፋርማሲ የሚገዙ የቤት ውስጥ ሆናችሁ check የምታደርጉባቸው የእርግዝና ምርመራ እሽግ በመጠቀም ማወቅ ትችላላችሁ። ታዲያ በጠዋት የምንሸናው ሽንት ነው የሚሆነው። የመጀመሪያው ሽንት ለማወቅ ተመራጭ ነው። ጠዋት ላይ ያለው ገና ከእንቅልፋችሁ ተነስታችሁ የምትሸኑት ሽንት ለማወቅ ተመራጭ ነው። አንዳንድ ቦታ ላይ ያው ስለሚሸውድ ማለት ነው፣ ከሰዓት የሚለው ስለሚደባለቅ እነዚህ የመሸወድ እንትን አለው አዝማሚያ ያለው። ስለዚህ ጠዋት ትኩሱ ሽንታችሁም ቢሆን ይመረጣል። አንድ እርግዝና በግምት 266 ቀናት ይቆያል። የስሌት እናቲቱ ግብረ ስጋ ግንኙነት ካረገችበት ወይም ደግሞ ከእንቁላል ማጠራቀሚያዋ እንቁላል ተነስቶ ማህፀን ድረስ የሚደርስበት፣ ከዚያም የወንድ የዘር ፍሬ ጋር አንድ ሆኖ ማህፀን ውስጥ የሚቀመጥበት ስለሆነ በ28 ቀን የወር አበባ ሂደት 14ተኛው ቀን ላይ ነው። ይህም በአጠቃላይ የመውለጃ ጊዜዋን ለማወቅ ለመጨረሻ የወር አበባ ካየችበት ቀን ጀምሮ 280 ቀን ቆጥሮ የሚገኝ ነው ማለት ነው። ስለዚህ እንደተረገዘ መተው ያለባቸው ነገሮች ወይም ደግሞ ማቆም ያለባት ነገሮች አሉ። ሴቶች ይህንን በደንብ ልብ ብላችሁ አድምጡ። እርጉዝ እንደሆናችሁ ካወቃችሁ በኋላ መተው ማቆም ያለባችሁ ነገር አለ። ይህ ለልጁ ጤንነት እጅጉን አስፈላጊ ነው። የመጀመሪያው ማጨስ ነው። ማጨስ ለተረገዘው ሕፃን የኦክስጅን እጥረት ያመጣበታል። ሲጋራ በሳባችሁ ቁጥር እሱ ለመተንፈስ ውስጥ ያለው ልጅ ለመተንፈስ እጥረት ይታይበታል። ከዚህ ባሻገር ውርጃን ያለ ጊዜ ሊያስከትል ይችላል። ምናልባት ይሄ ውርጃ ላይ ሊያመጣ ይችላል ህጻናቶቹ ላይ ማለት ነው። ወይም ደግሞ ትንሽ የሆኑ ህጻናት እንዲወለዱ ያደርጋል። በኪሎ ትንሽ ይሆናሉ ህጻናቶቹ አፈጣጠራቸው ችግር ያለበት ህጻናትም እንዲሆኑ ሊያደርግ ይችላል። ስለዚህ ሲጋራ፣ ካናቢስ፣ ሺሻ ያሉ ነገሮችን፣ ጭሶችን በብዛት ወደ ልጁ መላክ ወይም ወደ ውስጣችሁ መላክ የለባችሁም። እጾችን ከናካቴው መተው ያስፈልጋል ማለት ነው። በተጨማሪ ከቤተሰብ ወይም ከአካባቢው የሚያጨስ ሰው ካለ እነዚህ ኬሚካሎች አየር ውስጥ ስለሚገኙ ይህም ከታሳቢነት መግባት ያስፈልጋል። እናንተ ማጨስ ብቻ ሳይሆን የሚጨስበት አካባቢ ላይ ካላችሁ ከዛ አካባቢ መራቅ አለባችሁ። ሌላኛው አልኮል ነው። ለአንዲት እርጉዝ ሴት በቀን ከአንድ ብርጭቆ በላይ አልኮል አይመከርም። አልኮል በብዛት ከመውሰድ ጋር ተያይዞ የሚመጣ ህጻናት የአእምሮ አፈጣጠር ችግርና በሽታ አለ። ስለዚህ ይህን ለመከላከል የአልኮል መጠኗን መቀነስ ከተቻለ ደግሞ ማቆም አለባት። በጣም ሱሰኛ ከሆነች ምናልባት አንድ ብርጭቆ ብትወስድ ይመከራል። ግን ይህም አይመከርም። ሱሰኛ ከሆነች ከናካቴው ብታቆም ይመረጣል። ለአንዲት እርጉዝ ሴት በቀን ከአንድ ብርጭቆ በላይ አልኮል አይጠጣም ማለት ነው። ስለዚህ ይሄ ልብ በሉ። ይሄ ቢራ የሚጠጡ እርጉዞች አሉ። በየካፍቴሪያው፣ በየሬስቶራንቱ፣ በየስጋ ቤቱ የምናያቸው ሴቶች አሉ። እርጉዞች ቢራ የሚጠጡ፣ ወይን የሚጠጡ ደስታ ሊሆኑ ይችላል፣ ግን በጣም መጠንቀቅ አለባችሁ ለልጁ ማለት ነው። ሌሎቹ መድኃኒቶች ናቸው። ሌሎቹ ለሌላ ጊዜ በቀላሉ ምንም ችግር የማይኖራቸው እንደ አስፕሪን ያሉ መድኃኒቶች ለእርጉዝ ሴቶች የተለወጠ የሰውነት ሆርሞኖች መጠንን ሊጎዱ ይችላሉ። ስለዚህ መድኃኒት ለዶክተር ሳያማክሩ መውሰድ የለባቸው። ማንኛውም እርጉዞች ይህ ልብ ማለት ያስፈልጋል። ሐኪም ሳታማክሩ የትኛውን መድኃኒቶች መውሰድ የለባችሁም። ለምሳሌ እንደ ደም ግፊት ወይም ደግሞ HIV ያሉ ህመሞች ያለባቸው እርጉዞች በተለይ የክትትል ሂደት ከዶክተራቸው ጋር ማለት ነው እየተመካከሩ ዶክተራቸው ባዘዛቸው መጠን ነው ያንን መውሰድ ያለባቸው። ስለዚህ ዶክተር ማማከር አማራጭ ማለት ነው። ሌሎቹ ጥሬ ነገሮችን ባለመመገብ፣ በተለይ ደግሞ ስጋ፣ እንዲሁም በቤት ውስጥ ወይም ደግሞ ውሾችና ድመቶች የሚጸዳዱበት አፈር በተገቢ መንገድና በንጽህና በማስወገድ በእርግዝና ጊዜ ጎጂ ያልሆኑ የሆኑ የተባሉ ተዋሲያንን መከላከል አለባቸው። እነዚህ ነገሮች እንደምትሰሟቸው ቀላል ነገሮች አይደሉም። አሁንም ደግሞአለሁ፣ እርጉዞችን እናያለን፣ በየስጋ ቤቱ እናያለን፣ በትላልቅ ስጋ ቤቶች ላይ እናያለን፣ ይጋበዛሉ። ደስታ ሊሆን ይችላል ልጅ ስላረገዘች፣ ግን ልጁን እንጎደዋለን። ስለዚህ ጥሬ ጥሬ ነገሮች፣ እነዚህ ከተህዋሲያን የሚያመጡ ነገሮችን አንድ እርጉዝ መራቅ አለባት ማለት ነው። ስለ እርግዝና በዚህ ብቻ አንጨርስም። ይሄ ግን መሰረታዊ የእርግዝና ጉዳዮችን ነው ዛሬ ነገርኳችሁ። ስለዚህ ሴቶች፣ እርጉዝ የሆናችሁ ሴቶች ወይ ደግሞ ወደፊት የምታደርጉ ሴቶች እነዚህ ነገሮች ላይ በጣም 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 እጅግ ከሚባለው በላይ ጥንቃቄ ማድረግ አለባችሁ። ለእናንተም ከእናንተ በላይ ደግሞ በሆዳችሁ ውስጥ ላሉት ልጆች መጠንቀቅ አለባችሁ። ምን ይመከራል? እርጉዝ ስትሆኑ ምን ብታደርጉ ይመከራል? ምን አይነት ምግብ ብትበሉ ይመከራል? ለልጁ ምን አይነት ምግብ ይስማማዋል? አቀማመጣችሁ፣ አየር የምትወስዱበት፣ walk የምታደርጉበት ሰዓት፣ እነዚህ ነገሮች በሙሉ በሌሎች መሰናዶች ይዤላችሁ ተመልሼ እመጣለሁ። ቻናሉን subscribe እያደረጋችሁ ቆዩኝ። ለሌሎች ይድረስ፣ ለሌሎች ይማሩበት፣ ይወቁት። ዶክተር ሚሊዮን ነበርኩኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ሁሌም የእናንተን ችግር ለመፍታት ቦዝኜ ወይም ደግሞ ሰንፌ አላቅም። በሌሎች መሰናዶዎች ዳግም እንገናኛለን። ሁልጊዜ እንደምላችሁ ሰላም ከእናንተ ጋር ይሁን።